ሰሞኑን ከኦሮሚያና ቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች ስለተፈናቀሉ የአማራ ክልል ተወላጆች የተመለከተ ዘገባ ማስተላለፋችን ይታወሳል። ከተፈናቀሉት መካከል በኦሮሚያ ክልል ጅማ ዞን ይኖሩ የነበሩ የአማራ ክልል ተወላጆች ይገኙበታል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የጅማ ዞን ዋና አስተዳዳሪ አቶ አብዱል ሐኪም ሙሉ በስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ አብዱል ሐኪም?
እንደምን ዋልክ?
ስለ ተፈናቃዮቹ የጅማ ዞን አስተዳደር ያለው አስተያየት ምንድን ነው?
እንግዲህ ጅማ ዞን የሁሉም ብሔር ብሔረሰቦች ተዋዶ ተደጋግፎና በአንድነት የሚኖርባት ዞን ነች። የአማራ ብሔር ተወላጆችም በጅማ ዞን ውስጥ በአብዛኛው ወረዳዎቻችን በአጠቃላይ 21 ወረዳ አሉን። 21 ወረዳዎቻችን ውስጥ የሚኖሩ ከ117,000 በላይ የአማራ ብሔር ተወላጆች ቤተኛ ሆኖ የሚኖሩበት አካባቢ ነው። እንግዲህ ከሱም ባለፈ ተዋልደውና በስራም ከእለት ተዕለት እየተጋግዘው በትጋት አብረው የሚኖሩ በተረጋጋ መንፈስና ህይወታቸውን እየመሩ ያሉ ወንድሞቻችን ናቸው። አሁን እንደተባለው አንዳንድ ተፈናቅሏል የሚባል መረጃ ደርሶን የማጣራት ስራ እያደረግን ነው ያለ ነው። እስካሁን ባለን መረጃና የማጣራት ስራችን ከሶስት ወረዳዎች 69 ሰው ተፈናቅሏል የሚል ጥያቄ እየቀረበ ነው። እኛ ባለን መረጃ እስካሁን በሶስት ወረዳዎች እንደተባለው 14 የሚደርሱ ሰዎች።
በሶስት ወረዳዎች የተፈናቀሉ ዜጎች መረጃ እንደደረሳችሁ እየነገሩን ነውና የተፈናቀሉበት መሰረታዊ ምክንያት ምን እንደሆነ በእናንተ በኩል የተጣራ ነገር አለ?
አዎ፣ አሁን እያጣራን ያለው አለ። አሁን ደረስንበት እስካሁን ባለው መረጃችን በተለያየ ግለሰባዊ በሆነ መንገድና አንዳንድ ቡድናዊ የሆነ ዛቻ፣ የተለያዩ ነገሮች ከመሬት ነክ ጋር የሚያያዙ ነገሮች ግለሰባዊ ሊባሉ የሚችሉ ምክንያቶች ናቸው። አሁን ባለን ተጨባጭ መረጃ በእርግጥ ብሔርን እና ማንነትን ምክንያት ያደረገ ወይም ይህንን መነሻ ያደረገ ነገር እንደሌለ አረጋግጠናል። በአጠቃላይ ህዝባችን ይህን አይነት ስሜትና አብሮ የተዋደደ ተዋዶ የሚኖር በፍቅር አብሮ የሚኖር እና የተዋለደ ማህበረሰብ ነው። በዚህ ልክ ነው መነሻው። ግለሰባዊና ቡድናዊ የሆኑ ዛቻዎች፣ ከመሬት ጋር የሚያያዙ ጥያቄዎች እና መገፋፋቶች፣ ይሄ በአንድ ብሔር ውስጥም የሚከሰት በሌሎችም ጋር የሚታይ ነገር በመሆኑ በተለይ አሁን ከተባሉት ሰዎች በተለይ 14 ሰዎች በተጨባጭ ከሶስት ወረዳዎች የተለያዩ ቀበሌዎች ውስጥ በተለያየ በግለሰባዊ ግጭት ምክንያት ለቀው እንደሄዱ፣ ሲወጡ ግን በተደራጀ መልክ ሳይሆን በተለያየ ምክንያት አድርጎ የወጡ መሆኑን ተረድተናል። ሌሎች 30 ሰው የሚጠጉ ሰዎች ደግሞ ሁለት ኢንቨስትመንት ውስጥ በተለያየ ሁለት ወረዳዎች ኢንቨስትመንቱ ትርፍ መሬት በመያዙ የተነሳ አንዳንድ የአካባቢ ነዋሪዎች ጥያቄ በማንሳታቸው ኢንቨስትመንቱ በመቋረጡ እዛ ውስጥ የሚሰሩ የነበሩ ላብአደሮች፣ ሰራተኞች 30 የሚሆኑ ሰዎች በዚህ ስራው በመቆሙ ምክንያት እነሱ እንዳሉ ወደዛም እንደተጓዙ መረጃዎች አሉን ማለት ነው። በአጠቃላይ እኔ ማለት የምችለው የትኛውም ምክንያት ይሁን እነዚህ ግለሰቦች ወደ ነበሩበት ቦታ መመለስ እንዲችሉ የበኩላችን ኃላፊነት መወጣት አለብን የሚለውን ነገር አይተን ይሄንን በሰፊው እየሰራን እንገኛለን። በእርግጥ ማሳሰብ የምንፈልገው የብሔር ተኮር ወይም ማንነትን መነሻ ያደረገ አካሄድ እንደሌለው ሊታወቅልን ይገባል ማለት ነው። ያም ሆኖ በሌላ በማንኛውም ምክንያት ደግሞ በግለሰብም ጉዳይ ይሁን ሌላ ዛቻዎችም ይሁን ሌላ መነካካቶችን በግለሰብ ደረጃና በቡድን የሚታዩ ነገሮች ደግሞ በየደረጃው አመራር አክርሮ ባለመስራቱ የመጡ ነገሮች በመሆናቸው እኛም በየደረጃው ያለው አመራራችን በጥብቅ ይሄን ነገር ሰርተን ማስተካከል የምንችል መሆኑን፣ ሌሎችም አሁን የተነሱበት የሚባሉት ቀበሌዎች ራሳቸው ሌላ የአማራ ብሔር የሌላውን ብሔር ተወላጆች በተረጋጋ መንፈስ ስራቸውን እያከናወኑ እየተጋገዙ አሁን የግብርና ስራውንም እርስ በርስ በሬውንም አንዱ ለአንዱ እየሰጠ በተረጋጋ መንፈስና ስሜት አንድነት።
መልካም። በእናንተ በኩል ይቅርታ ካለን ጊዜ አንጻር አቶ አብዱል ሐኪም ችግሩን በዘላቂነት ለመፍታት ምን ስራ እየተሰራ ነው ያለው አሁን?
አዎ፣ አሁን ይሄ የተለያዩ ውይይቶች እያደረግን ነው። በተከሰተበት ይሄ አይነት ምልክት ባሉበት ሁኔታዎች የሀገር ሽማግሌዎች፣ የገዳ አባቶች፣ የተለያዩ ወጣቱንም ማህበረሰቡንም እያወያየን ይሄ የኦሮሞን ባህል የሌላውን ባህል እንዳልሆነ ይሄንን ደግሞ እንዲህ አይነት ስሜት ባለበት ራሱ የግለሰባዊ የሚባለውም ቢሆን እጅግ በጣም በበሰለ መንገድ መፈታት እንዳለበትና ፖለቲካዊም ስራም መሰራት ያለበት የህዝብን ስራ እየሰራን በመሆኑ ይህ ችግር የሚቀረፍ ነው ብለን ነው የምናስበው። አሁን እዛ ተፈናቅለዋል የሚባሉ ሰዎችም ረዥም ርቀት ሂደን እኛም ተቀብለን ሁኔታዎችንን በማመቻቸት የምንፈታው ይሆናል ብዬ አስባለሁ።
አቶ አብዱል ሐኪም ሙሉ የጅማ ዞን ዋና አስተዳዳሪ በአማራ ቴሌቪዥን በቀጥታ በስልክ መስመራችን ተገኝተው ስለሰጡን ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ።
አመሰግናለሁ ነው።